ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የልጅ አብዱ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የሰዓቱን አጭር መረጃ ወደ እናንተ ማስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ብልጽግናዎችን ያስደነገጠው ከፍተኛ መረጃ እማጋራችሁ ይሆናል። ብልጽግናዎች ሰሞኑን የዝግ ስብሰባ አድርገው ፋኖ አንድነት ካረገና በአንድ ከቆመ፣ አመራሩ አንድ ከሆነ አንድ ሳምንት የማደር እድል የለንም ሲሉ በዝግ ስብሰባው የቅርብ ሰው ሚስጥሩን አሹልኮ አውጥቶታል ማለት ነው። ሌላኛው ስብሰባቸውን የጨረሱበትና የደመደሙበት የአማራን ባንዳ በመሰብሰብ ከፍተኛ ቁጥር ያለው ገንዘብ በመክፈል እሱ በሱ እንዲባሉ የማድረግ ዘመቻ ለማድረግ አስበዋል ማለት ነው። የአማራ ፋኖ ከወዲሁ ቀድሞ እንዲነቃና የአማራ ባንዳዎችን ራሱን እንዲጠብቅ፣ ከአማራ ባንዳዎች ራሱን እንዲጠብቅ የሚል መረጃ እኛም እናስተላልፋለን። ቪዲዮውን እናንተም share በማድረግ ለአማራ ፋኖ አድርሱለት ማለት ነው። የብልጽግና እንግዲህ የመቆየት እድሉ አማራ ፋኖ ተከፋፍሎ በዚያው ከቆየ የመቆየት እድል ይኖረናል ሲል ነበር የተናገረው ማለት ነው። የአማራ ፋኖ በአንድነት ከቆመ ድሉን በአጭር ጊዜ እንደሚቀናጅ እነሱ ብልጽግናዎች መስክረዋል ማለት ነው። አሁንም ቢሆን የአማራ ፋኖዎች ወይም አመራሮች ሁላቸውም በአንድ መቆም መቻል አለባቸው። የሚገርማችሁ ነገር እስካሁን ድረስ የአንድ ቡድን እንትን ማሸነፍ አልቻሉም ማለት ነው። የብልጽግናዎች ወይም የመከላከያ ሰራዊቱ እስካሁን ድረስ የአንድ ቡድን ወይም የአንድ ብርጌድ ማሸነፍ አልቻለም ማለት ነው። በአንድነት ቢቆሙ ምን ያህል ውጤታማ እንደሚሆኑ ራሱ በእነሱ በብልጽግና ተመስክሮላቸዋል ማለት ነው። ቪዲዮውን share አድርጉት። የአማራ ፋኖ በአንድ እንዲሆን፣ አንድነት በአንድነት እንዲመጣና በአንድነት እንዲታገል ሚዲያዎችም ከፍተኛ ስራ እንድትሰሩና ተጽዕኖ እንድናረግባቸው፣ በአንድነት እንዲቆሙ፣ ይሄን አረመኔ ቡድንና በህዝብ የሚጫወት ቡድን በአጭር ጊዜ አስወግደው ወደ ሰላሙ ሀገር ሀገራችን ኢትዮጵያ ወደ ነበረችበት ህዝቡ ወጥቶ ገብቶ እንደ ልቡ ሰርቶ እንዲያድር ሁላችንም እነዚህን አረመኔ ቡድኖችና እነዚህን ጸረ ህዝብ የሆኑ አመራሮችን ማስወገድ መቻል አለብን ማለት ነው። ለህዝባችን ድምፅ እንሁን፣ ለህዝባችን ወጥቶ እንዲገባ ሁላችንም የበኩላችንን እንድንሰራ ለማለት እወዳለሁኝ። ቪዲዮውን like በማድረግ ለሌሎችም share በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ሰላም ለሀገራችን።